Ethiopic Calling. Ethiopic Calling.
I'm only one call away.
Ethiopic Calling. Ethiopic Calling.
ተመለስን። ቶፒካሊን ቀጥሏል። እስከ 11 ሰዓት ድረስ ደግሞ አለን። የመዝናኛ 5 ሰዓታችን ላይ ነው ያለነው። ወደ ሁለተኛው ጉዳይ ደግሞ ልንገባ ነው።
አዎ።
እስቲ
እሺ፣ ስለ አንድ ሰው ታሪክ ነው የምናነሳው። በዓለም ላይ እንግዲህ በቃ ብዙ ሳንጠቀምበት አመለጠን ይሉታል ብዙ ሰዎች፣ ብዙ በተለይ ደግሞ በፈጠራ ላይ ያሉ ሰዎች ማለት ነው። ይሄ የሚሉበት ደግሞ በቃ ይሄ ሰው በጣም ትልቅ የመስራት አቅም አለው፣ ግን በነበረው ይሄ life style ወደኋላ የቀረ ወይም ብዙ ያልተጠቀመበት ሰው ነው። እንግዲህ በጣም ይሄ የታወቀበት ምክንያት የ IQ መጠኑ በጣም ከፍተኛ ስለሆነ ነው። እንግዲህ በዓለም ላይ ብዙ ሰዎች፣ ብዙ የፈጠራ ሰዎች አሉ። ለምሳሌ እነ አይዛክ ኒውተንን ማንሳት እንችላለን። እሱ አሁን ያለው የ IQ መጠን የሚባለው 190 ይባላል። አልበርትን ማንሳት ይቻላል፣ 160 ይባላል። አሁን የቅርቡን ደግሞ ማርክ ዙከርበርግን ማንሳት ይቻላል። የእሱ ደግሞ ወደ 152 የ IQ መጠን ነው ይላሉ። ይሄ አይምሯችን እንግዲህ የመስራት ወይም የብቃት የፈጠራ ችሎታው ማለት ነው። ሳይመረመሩም ብዙም ባለፈው ዮኒም ሲል ነበረ ያልታወቀባቸው ግን ብዙ አይነት ደግሞ በጣም ከፍተኛ የ IQ መጠን ያላቸውም ሰዎች አሉ።
እና ብዙ ብዙ አሉ እንጂ።
በጣም።
ያው ራሱ የእንትኑም አከራካሪ ነው ራሱ።
ፈተናው።
አዎ፣ ፈተናውም አከራካሪ ነው። በቃ ሰዎች በዛ ልንመዝናቸው አይገባም የሚል ነገርም አለ። ያው ያለካኩም ሁኔታም እንዲሁ ትንሽ ያከራክራል። ብቻ ብዙ ነው ነገሩ።
ስለዚህ
ወደ ሰውየው እንሂድ እንግዲህ፣ እሱ አምነውበታል።
አሁንም እንዳናሳድረው።
አዎ እኮ በዚህ ሁኔታ።
እሺ፣ ይሄ ሰው ዊሊያም ጄምስ ይባላል። በእርግጥ በጣም ትንሽ ቆየት ባለ ጊዜ ይኖር የነበረ ሰው ነው። ምን ያልጨረስከው ነገር አለ?
አረ ጨርሻለሁ። ሂጂ እስኪ ስለ እንስማ ሰውየው ማን እንደሆነ። እሺ።
ቀጥይ።
እሺ፣ እንግዲህ በጣም ትልቅ አቅም አለ። ቅድም ከዘረዘርናቸው ሰዎች አንጻር ቁጥሩ ሲታይ ከ250 እስከ 300 ድረስ ነው የ IQ መጠኑ ይላሉ። እንግዲህ የአንዳንዶቹ እጥፍ ማለት ነው። ስለዚህ በጣም ትልቅ ቁጥር ያለው ነው። በቤተሰቦቹ ሲያድግ በጣም ምሁር የሚባሉ ቤተሰቦች ያሉበት ቤተሰብ ውስጥ ነው ያደገው። ቤተሰቦቹም ናቸው እንደዚህ አይነት ነገር እንዲኖረው ያደረጉት ማለት ነው። ማለት በጣም ይሄ በጣም ብዙ የመስራት፣ ብዙ ቶሎ ፍጥነት እንዲኖረው፣ ብዙ ነገሮችን የመቀበል ማለት ነው። በተለይ አባቱ ትልቅ ተጽዕኖ አለው ተብሏል። ይሄ ሰው በ18 ወሩ ኒውዮርክ ታይምስን ያነብ ነበረ። 18 ወር ማለት አንድ አመት አዎ፣ ከግማሽ ማለት ነው።
ከግማሽ።
በዛ ሰዓት ላይ በጣም ያነብ ነበረ። ብዙ አይነት ቋንቋዎችን ይናገራል። ላቲን፣ ግሪክ፣ ፈረንሳይኛ፣ ጀርመን እንደዚህ በጣም ብዙ የተለያዩ አይነት ከባድ የሚባሉ ቋንቋዎችን በጣም የሚናገር አይነት ሰው ነበር በ8 አመቱ ማለት ነው። ይህም በጣም ከፍተኛ ቁጥር ያለው ቋንቋዎችን ይናገራል። በሃርቫርድ ደግሞ ዩኒቨርሲቲ ላይ ራሱ ትንሽ ሆኖ የተቀላቀለው ሰውም ነበረ። በጣም በእድሜው ትንሽ ማለት ነው። በ9 አመቱ ነበር እንዲገባ የተደረገው። ከዛ በኋላ ግን ትንሽ እድሜ መግፋት አለበት ተብሎ በ12 አመቱ፣ በ11 አመቱ እንዲገባ ተደርጓል። ከዛ በኋላ ደግሞ እዛም ደግሞ ተምሮ በሂሳብ በጣም የመጠቀ ነገር ስለነበረው እዛ ዩኒቨርሲቲ ውስጥ እንዲያስተምርም ተደርጎ ነበር። እንግዲህ ማሰብ ይቻላል በምን አይነት እድሜ ክልል ውስጥ ሆኖ እንደዚህ አይነት ደረጃ ላይ እንደደረሰ ማለት ነው። ይሄ የህይወት style ኡ ወይም ያኗኗር ነገሩ በጣም ዝነኛ ለመሆን የማይፈልግ፣ በነበሩት ነገሮች በቃ ብዙ ነገሮችን ድብቅ ነበረ። ፊቱ ሰዎች እንዲያውቁት የማይፈልግ፣ እንደውም አባቱን የሚጠላ አይነት ሰው ነበረ። ምክንያቱም ምንድነው በቃ ለብዙ ነገሮች ቅድሚያ እንዲሆን አድርጎት ሰዎች ደግሞ በጣም ብዙ ትኩረት እሱ ላይ እንዲደረግ ያደርጋል እና በእንደዚህ አይነት ሁኔታዎች ራሱ አባቱ ሞቶ ያልቀበረውም ሰው ነበር፣ ከዛ ርቆ ማለት ነው። በጣም ብዙ አይነት interview ዎችን የማይሰጥ፣ በድህነት ይኖር የነበረ፣ አንድ ጊዜ እንዲሁም ብዙ ሪፖርተሮች የእሱን ነገር ለማወቅ ብዙ ይፈልጉ ነበር እና በሳምንት $23 እየተከፈለው ቢሮ ውስጥ ቁጭ ብሎ የሚሰራ አይነት ሰው ነበር። ይሄ ለፈጠራውም ለምኑም ያን ያህል ነገር ያልነበረው፣ ይሄ የፍቅር ግንኙነት እንደዚህ አይነት ብቻ ከብዙ ነገሮቹ ራሱን አግልሎ በጣም የሸሸ አይነት ሰው ነበረ። ግን በፖለቲካ አቋሙ በጣም ትልቅ ተቃዋሚ የነበረ፣ በዛም ጊዜ ደግሞ ወደ 18 ወርም ታስሯል።
በዚህ ሁኔታ ላይ ማለት ነው። ከዛ በኋላ ግን ብዙም ሳይታወቅ ብዙ ሰዎች ግን ቤተሰቦቹ ሞክረው የነበረውን ነገር ለመጠቀም ማለት ነው። እሱ ግን በጣም በከባድ የጤና ህመም ወይም ይሄ depression ውስጥ ገብቶ፣ ይሄ ድብርት ውስጥ እንደዚህ ገብቶ በ46 አመቱ ነው ህይወቱ የጠፋ የሞተው ማለት ነው። እና በጣም ብዙ እንደ ቅድም እንዳልኳቸው በፈጠራ ዓለም ላይ ያሉ ሰዎች የእሱን መሞት ትልቅ ኪሳራ ነው ይላሉ። በቃ በጣም ብዙ ነገሮችን ማድረግ የሚችልበት አይነት ሰው እንደነበር ይናገራል። ግን በነበረው ይሄ የአኗኗር ሁኔታ በጣም ብዙ ለመታየት ያለመፈለጉ እና ከሰዎች ጋር ከነበረው ግንኙነት በተነሳ ምንም የነበረውንም ነገር ሳይጠቀምበት ቢሮ ውስጥ ተቀጣሪ ሆኖ ብዙ ጊዜ በማሳለፍ የኖረ ሰው ነው ማለት ነው። ይሄ ነው። በጣም ለማሳጠር ሞከርኩኝ።
እኮ እንኳን ማሳጠርሽው እንጂ። እሺ።
እሺ፣ በጣም
ስለዚህ ወደ ጺሙ ጉዳይ እንገባለን።
አይ።
እንደ ተጫወታችሁበት አትቀሩም። እኔ ነፍስ ልዝራበት እንጂ ምንም ሳያችሁ ታዲያ
እሺ፣ በጺም በጺም እሺ።
ታዲያ።
እሺ።
Ethiopic calling. Ethiopic calling.